ሰላም፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ምናልባት በመጀመሪያው ቻናል ወይም እዚህ ጋር በምትመለከቱት ከ93,000 በላይ subscriber ያለው YouTube channel አለኝ። በዚህ የምታውቁኝ ትኖራላችሁ። ይሄኛው ደግሞ አዳዲስ ቪዲዮዎችን የምለቅበት አዲሱ ቻናል ነው። ስለዚህ ለዚህኛውም ቻናል አዲስ ሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉ ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል። አሁን ወደ ዛሬው እንሄዳለን። በዛሬው ቪዲዮ እንድናይ የፈለኩት ምንድን ነው፣ በተለይ ለጀማሪዎች ወደ አምስት የሚጠጉ Excel ላይ የተሻለ ፍጥነት እንደዚሁም ደግሞ ብቃት እንዲኖራችሁ የሚያደርጓችሁን አምስት ነገሮች እናያለን ማለት ነው። እንዳልኳችሁ በጣም ቀላል ናቸው፣ ነገር ግን እጅግ ጠቃሚ ናቸው። የመጀመሪያው ምንድን ነው? እዚህ ጋር እንደ sample ያስገባሁት አሁን data አለ የምትመለከቱት። ከዛ በኋላ ለምሳሌ ስም ዝርዝራቸው ከዚህ ነው የሚጀምረው። ሰላም ክብሮም እያለ ይቀጥላል። እዚህ ጋር ደግሞ salary ያቸው አለ፣ በዶላር በተለያየ ነገር ሊሆን ይችላል። ቁጥሩ ይሄ sample ነው። ከዛ ግን ይህንን መረጥኩት እንደዚህ ጫን ብዬ ማለት ነው። Left click ን ተጭኜ እንዳለ መረጥኩት። ልክ ስትመርጡ ከስር የምትመለከቷት እቺ ምልክት ትመጣላችኋለች። እንደምታዩት በጣም ብዙ ጥቅም ነው ያላት። Quick analysis ትባላለች፣ ወይም Control Q ን ስትነኩ የምትመጣ ነገር ነች። እላዋ ላይ click ላድርግባት። ይሄ ሁሉ አማራጭ አለው እንደምታዩት። አሁን formatting ላይ ነው ያለው። ለምሳሌ data bar እንዲገባ ከፈለኩኝ እንደዚህ data bar ኦቹን እንደዚህ አስገብቶልኛል። በተመሳሳይ ደግሞ አሁን ልንካውና አሁንም formatting ጋር ነኝ። በ color እንዲያደርገው ከፈለኩ እንደምታዩት አሁን በጣም ትንንሾቹን ቀይ አድርጎታል፣ ትልቁን ደግሞ በአረንጓዴ ነገር አድርጎታል። Control Z ብዬ ልመለስ። አሁንም እዚህ ጋር ደግሞ icon ኦችን እንዲያስገባ ከፈለጋችሁ እንደምታዩት ትልልቆቹ አሁን በአረንጓዴ ሆነው ወደ ላይ ናቸው እዚህ ጋር እንደምታዩቸው። ዝቅተኛ ያላቸው ደግሞ ቀዮቹ ወደ ታች፣ መካከለኞቹ ወይም ቢጫዎቹ ደግሞ ወደ ጎን አድርጓቸዋል። እንመለስ። አሁንም እዚች ጋር እንምጣ። Greater than እንደምታዩት less than እያለ አማራጮችን ይሰጣችኋል ማለት ነው። ለምሳሌ click ብታደርጉ አሁን greater than እንደምታዩት ከስንት በላይ የሆኑትን ምን አይነት color ልቀባልህ እያለኝ ነው። ለምሳሌ ከ500 በላይ ያሉትን 500 ብዬ ጻፍኩኝ። እንዲቀባቸው የፈለኩት ደግሞ እዚህ ጋር color መርጥለታለሁ ማለት ነው። ለምሳሌ green እንዲያደርገው ከፈለኩኝ green፣ እንደምታዩት ከ500 በላይ አንድ ሁለት ነበሩ፣ green ሆነዋል። Okay ብዬው ቦታ ወዲያው በዚህ መልክ format ማድረግ ትችላላችሁ ማለት ነው። ሌላ ቦታ ሳትሄዱ። እንመለስ። አሁንም እቺን እንንካት። እንዳልኳችሁ እነዚህ ብዙ አማራጭ አለ እዚህ ጋር። ከዛ top 10 ብዙ እንትኖች አሉ። ማጥፋት ከፈለጋችሁ ደግሞ ያደረጋችሁትን ነገር clear ማድረግ ይቻላል። ለምሳሌ ይሄን አደረግኩኝ። ላጠፋው ከፈለኩኝ ደግሞ እዚች ጋር መጣና clear ብለው ደግሞ አጠቃላይ ነገሩ ይጠፋል። እንምረጠው አሁንም። ከዛ quick analysis፣ chart ከፈለጋችሁ chart እዚህ ጋር በጣም ባጭሩ chart ኦች ማስገባት ይቻላል። እንደምታዩት እንዲህ አይነት እየመረጣችሁ ማለት ነው። ለምሳሌ ይሄ የምጠቀመው click በዚህ መልክ chart የገባልኝ። ከዛ chart ኡን የተለያየ edition ልሰራበት እችላለሁ። Chart ላይ ራሱን ችሎ የሰራሁት ቪዲዮ ስላለ end screen ላይ ማስቀምጥላችኋለሁ። እሱን መመልከት ትችላላችሁ። አሁን ግን ስለማልፈልገው delete ብዬ ላጥፋው። ከ chart በተጨማሪ ደግሞ total የሚል አለ እዚህ ጋር። ቁልቁል አሁን ድምሩ እንዲሰራ ከፈለጋችሁ total መምረጥ ይቻላል። Sum ብሎ አሁን ድምሩን ወዲያው እንደምታዩት እዚህ ጋር ያለውን salary ያቸውን አጠቃላይ ደምሮ ከስር ቁጭ አድርጎልኛል በሰከንዶች ውስጥ ማለት ነው። አሁን ግን Control Z ብዬ ልመልሰውና አሁንም total፣ average ከፈለጋችሁ average፣ እንደምታዩት average ኣቸው 400 ነው። Count ብዛታቸውን ቆጥሮ ነው። Percentage of total፣ running total፣ sum በጣም ብዙ ምርጫ አለ። Sum ደግሞ ወደ ጎን እንዲደምረው ነው። ለምሳሌ እዚህ ጋር ሌላ ቁጥር ቢኖራችሁና እንደ ምሳሌ ላሳያችሁ፣ ቦነስ አላቸው ብለን ብናስብ እዚህ ጋር ለምሳሌ 100 ላድርገው ለሁሉም። ከዛ አሁን ይሄን ነገር ልምረጠው። ከዛ quick analysis ልንካት፣ total ጋር ነበርን። አሁን እዚህ ጋር ልምጣና sum ወደ ጎን እንደምታዩት ይህን click ባደርገው 250 ሲደመር 100 እዚህ ጋር ወደ ጎን አስቀምጦልኛል። ስለዚህ ወደታችም እንዲያስቀምጥ ማድረግ ይቻላል፣ ወደ ጎንም እንዲያስቀምጥ ማድረግ ይቻላል ማለት ነው። አሁን ግን Control Z ብዬ ልመልሳቸው እንትኖቹን ስለማልፈልጋቸው። እንምጣ። አሁንም መረጥኩኝ። ከዛ quick analysis፣ table ከፈልጋችሁ በቀላሉ table ሌላ ቦታ ሳትሄዱ እዚህ table ማግኘት ይቻላል። ለምሳሌ ይህን click ባደረገው ቀጥታ ወደ table ይሄን ነገር ይቀይረዋል። አሁን table ሳስገባ ግን ከላይ ስላልጀመርኩለት ነው። ይሄ እንዳለ ልምረጠውና እንደዚህ ከዛ table click አደርጋለሁ። እንደምታዩት በዚህ መልክ ወዲያው ወደ table ቀይሬዋለሁ። አሁንም ልመለስ። ስለዚህ quick analysis እንደምትመለከቱት በጣም ብዙ አይነት ጥቅሞች ነው ያለው ማለት ነው። እንደዚህ ያደረጋችሁ መጠቀም ትችላላችሁ። ስለዚህ የመጀመሪያው tip ይሄን ይመስላል። ሁለተኛው ደግሞ filter ነው። ለምሳሌ ይሄኛውን ልንጠቀም እንችላለን። ብዙ ስም ዝርዝሮች አሉ እዚህ ጋር እንደምታዩቸው። ከዛ filter ማድረግ ከፈለግኩኝ ምን ማድረግ እችላለሁ? ከላይ መጥቼ እዚች ላይ click፣ ከዛ በኋላ እዚህ ጋር data የሚል አለ። Data መንካት። Data ን ከነካው በኋላ filter የሚል አለ። Filter ን ነካለሁ። እንደምታዩት ሁሉም አናት አናታቸው ላይ filter ገብቷል ማለት ነው። ለምሳሌ እቺን ብነካት ዝርዝር ያመጣል። ሁሉንም ማየት ካልፈለኩኝ select all ስለው ሁሉም ጠፉ።
ማየት የፈለኩት ለምሳሌ የቤቲን፣ የጫልቱን፣ የሃናን፣ የሄኖክን ከሆነ አራቱን ብቻ okay ላለው የእነሱ ብቻ ይመጣል። ሌሎቹ ተመርጠው ይጠፋሉ ማለት ነው። እዚህ ጋርም በተመሳሳይ ደግሞ click ላድርግ። ከዛ data filter ሁሉም ላይ ያስገባ click ላድርግ። እዚህ ጋር በስም ዝርዝራቸው አሁን ማየት ከፈለኩ ለምሳሌ የክብሮምንና የሰላምን ማየት ከፈለኩኝ okay ላለው የሁለቱ ብቻ ይመጣል። ማጥፋት ከፈለጋችሁ ደግሞ ይህችን መልሳችሁ ትነኩና clear filter ትሉታላችሁ። ከሁሉም ላይ ይጠፋል። በቁጥርም ከፈለጋችሁ ይቻላል። እዚህ ጋር መተን click ማድረግ ነው። ከዛ ቁጥሮቹ አሉ። ወይም ደግሞ number filter በሚለው አቅጣጫ ስትሄዱ ለምሳሌ equals የምትለዋን ብነካት ከዚህ እኩል የሆነውን አሳየኝ ልለው ነው። ደሞዙ 250 ብቻ የሆነውን አሳየኝ ልበለው። Okay ላለው ሌሎቹ ጠፉ፣ 250 ብቻ መጥቷል። ልመለስና አሁንም clear ልበለውና ሌላ ደግሞ ላስገባ ልንካው። Number filter በዚህ አቅጣጫ greater than የምትለዋን ልንካት። ከዛ ለምሳሌ ደግሞ ማየት የፈለኩት ከ400 ደሞዝ በላይ ያላቸውን ብቻ ነው። 400 ብዬ ጻፍኩኝ። Okay ላለው ከ400 በላይ ያሉት መጥተዋል። አሁንም ልምጣና እዚች ጋር click ላድርግ፣ clear ልበለው። አሁንም ልንካው፣ number filter ሌሎችም አሉላችሁ። Between top 10 ማለት ይቻላል። Above average። አሁን ለምሳሌ top 10 ላውጣና ላሳያችሁ። Top ማየት የፈለኩት አሁን ሶስቱን ብቻ ከሆነ top three ወይም ሶስት ከፍተኛ ተከፋዮችን top three ያልኩት okay ላለው እንደምታየው ሶስቱ ናቸው እነዚህ በዝርዝር ከላይ ስማቸው መጥቶልኛል ማለት ነው። Control Z ብዬ ወደኋላ ልመለስ። አሁን filter ኡን ካልፈለጋችሁት ደግሞ አንድ ቦታ ላይ click አድርጋችሁ እዚች ጋር መታችሁ አንዴ ስትነኩት ይጠፋል፣ ስትነኩት ይመጣል፣ ስትነኩት ይጠፋላችኋል። ሌላው ደግሞ auto fit ነው። ለምሳሌ ላሳያችሁ እዚህ ጋር ይሄኛው በአጋጣሚ እንደዚህ ሰብሰብ ብሏል ብለን ብናስብ መጀመሪያ ግን ይሄን ላጥፋውና filter ኡን እንደምታዩት አሁን full name፣ first name፣ last name ቦታ አልበቃውም። ይሄን እየመጣችሁ እንደዚህ መጎተት ይቻላል። እንደዚህ እንደዚህ። ይሄ ግን እንዳያችሁት ያቆያል፣ በተለይ አሁን ረጅም ባላችሁ ቁጥር። ስለዚህ ምን ማድረግ ይቻላል? ለምሳሌ እንደዚህ ሁሉም ተዘበራርቆብኛል ብዬ ካሰብኩኝ ምን አደርጋለሁ? እዚች ጋር ትመጣላችሁ አናቷ ላይ እቺን ስትነኳት ሁሉም ይመረጣል። ከዛ ደስ ያላችሁ ቦታ ጋር መምጣት ነው። እቺ ምልክት ስትመጣ የ mouse ኣችሁን የግራ ክፍል ሁለቴ click click ስታደርጉ በአንድ ጊዜ ትክክል አድርጎ እንደዚህ ያስቀምጥላችኋል ማለት ነው። አራተኛው ደግሞ ምንድን ነው? ለምሳሌ አሁንም እዚህ ጋር ልምጣ። ከዛ አሁን ሰላም first name ሟን ብቻ ነው መጻፍ የፈለኩት። ከዛ last name ነው። ተመልከቱት። አሁን ሰላም ብዬ ጀመርኩኝ። እዚህ ጋር ወረድ ልበልና ክብሮም ብዬ ገና መጻፍ ስጀምር እንደዚህ ነው ወይ የፈለግከው ብሎ blur አድርጎ እያሳየኝ ነው። ከዛ ከ keyboard ኣችሁ ላይ ኢንተርን ስትነኩ ሙሉን ግጥም ያደርገዋል። Enter ሞላልኝ ማለት ነው። እዚህ ጋር ልምጣ፣ ሰይፉ እዚህ ጋር ልምጣና ከዛ ዳዊት አሁንም ዝግጁ ሆነልኝ። እንደምታዩት enter ብለው ሙሉን ግጥም ያደርጋል። ሌላ አማራጭ ደግሞ እንጠቀምና ደግሞ ላሳያችሁ። ላጥፋውና እዚህ ጋር ልምጣ። ከዛ ሰላም ብዬ ጽፋለሁ። የመጀመሪያውን ሰጠሁት። ከዛ እዚህ ጋር click አደርጋለሁ። ይህን ካረኩ በኋላ data፣ ከዛ እዚች ጋር ትመጡና flash fill የምትላለች እቺን ብትነኳት አሁን ተመልከቱት ሙሉን ግጥም ይላል፣ ሞላልኝ ማለት ነው። እዚህ ጋር ልግባና ደግሞ ሰይፉ ብዬ ልጻፍ። ከዛ እዚህ ጋር click አደርጋለሁ። ከዛ flash fill ጋር መጣና እችኛዋን click ማድረግ እንዳለ ግጥም አድርጎ ይሞላዋል። እንደ አማራጭ ደግሞ ለምሳሌ ይህንን አጠቃላይ ልምረጠውና አጥፍቼ ላሳያችሁ በድጋሜ ሰላም ብዬ ጽፋለሁ። ከዛ እዚህ ጋር መጣና Control E ን ስነካ ሙሉን ግጥም ያደርገዋል። Control E ማለት control እዚህ ጋር አለ፣ E እዚህ ጋር አለ። እሱን ስትነኩ ግጥም ያደርግላችኋል። እዚህ ጋር እንምጣና ደግሞ ሰይፉ የአባቷን ስም ነው የጻፍኩት። እዚህ ጋር ልምጣና Control E ብነካ ሙሉውን ግጥም አድርጎ እንደዚህ ያስገባልኛል ማለት ነው። አምስተኛው ደግሞ ምንድነው? እሱም በጣም ነው የሚጠቅማችሁ። ለምሳሌ በጣም በረጅም ዝርዝር ካላችሁ ወደታች scroll ሳደርገው ተመልከቱ። ከላይ ያለው ነገር ጠፋ። ይሄ ምን እንደሆነ አይለይም እንዳለ መደዳውም ማለት ነው። ነገር ግን አሁን ይሄ ከላይ ያለው top ላይ ያለው ወደታች scroll ባረግም እንዲጠፋብኝ አልፈለኩም፣ ወይም freeze ላረገው ፈልጌያለሁ። ስለዚህ ምንድን ነው የማደርገው? ደስ ያላችሁ ቦታ ላይ click ማድረግ ይቻላል። ከዛ በኋላ እዚች ጋር view የምትላለች view ን ትነካላችሁ። በመቀጠል freeze ይላል። እችን ቀስቷን ትነኩና freeze top row ይላል እዚህ ጋር የምትመለከቱት ማለት ነው። ስለዚህ እዚህ ላይ ልምጣና click ላድርግ። አሁን ሌላኛው አይንቀሳቀስም ማለት ነው። እንደምታዩት አሁን scroll እያደረኩ ነው፣ ወደታች እየወረድኩ ነው። እኔ ማንኛውንም ያህል ርቀት መሄድ እችላለሁ። ይሄኛው ግን አይንቀሳቀስብኝም። በተመሳሳይ ደግሞ ወደ ጎን ያለው ለምሳሌ ይሄንን እንደዚህ ባደረኩኝ ቁጥር ወይም እንደዚህ እንደዚህ እየሄድኩ ላሳያችሁ፣ እንደዚህ ማለት ነው።
ይጠፋል እዚህ ጋር ያለው ነገር ግን እንዲጠፋብኝ እሱ የማልፈልግበት ሁኔታ ካለ ደግሞ አሁንም ደስ ያለኝ ቦታ click አደርጋለሁ። ከዛ view የሚለው ጋር መሄድ፣ ከዛ freeze pane የምትለዋ ጋር እመጣለሁ። ከዛ freeze first column ይላል። እዚህ ላይ click አደርጋለሁ። አሁን ይሄ freeze ሆኗል። ወደ ጎን እየሄድኩ ላሳያችሁ። እንደምታዩት ይሄ እየሄደ ነው፣ ወይም በዚህ ጋር ብቀጥሉ ይሄኛው ግን አይንቀሳቀስባችሁም ማለት ነው። Unfreeze ማድረግ ደግሞ ከፈለጋችሁ ወይም ወደ ቦታው ለመመለስ view የሚለው ጋር ትመጣላችሁ። Freeze፣ ከዛ ይሄ መታችሁ unfreeze ታደርጋላችሁ። አሁን ምንም freeze የሆነ ነገር የለም ማለት ነው። ስለዚህ ለዛሬ ይጠቅማችኋል ብዬ ያመጣሁላችሁ ቪዲዮ ይህን ይመስል ነበረ። ቪዲዮ ከተመቻችሁና በቀጣይም እንዲህ አይነት ቪዲዮዎችን እንሰራላችሁ ከፈለጋችሁ ይህን ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ end screen ላይ የምታዩቸው ቪዲዮዎች አሉ። እነሱን እንድታዩ ጋበዝኳችሁ። አመሰግናለሁ በጣም፣ ቻው።